የምናመራው እንግዲህ ወደ ደራሲ ገጣሚና ሀያሲ አበረ አዳሙ ነው። ስለ ቅጽ 1ና 2 የእውነት ምርኩዝ ሂሳዊ ዳሰሳና ግጥም ያቀርባል። በአክብሮት ጋብዛለሁ።
የህግ ባለሙያው ወንድሙ ኢብሳ እንኳን ሁለት ልጆችን መንታ ልጆችን ለመገላገል አበቃ። የመንፈስ ልጆችን የስጋ ልጅ ለመውለድ ምናልባት ማሳደጉ ነው እንጂ ብዙ ላይከብድ ይችል ይሆናል። በእኛ ሀገር ተጨባጭ ሁኔታ ልጅ በድሎ ያድጋል ነው የሚባለው አይደል? ሊያስጨንቅ ይችላል። ነገር ግን ማሳደጉ ነው ትልቁ ነገር። መጽሐፍት ለመጻፍ ግን ብዙ ምጥን ብዙ መጨነቅን ይጠይቃል። ከተጻፈ በኋላ ደግሞ ማሳተሙ ሌላ ጣጣ ነው። ይህን ሁሉ ጣጣ አልፈህ ወንድሜ ወንድሙ ለዚህ ቀን በመድረስህ እንኳን ደስ አለህ ማለት እፈልጋለሁ ደግሜ። ርዕስ የእውነት ምርኩዝ፣ የገጽ ብዛት 390 እና 368 በድምሩ 758 ገጾች አሉት። የህትመት ዘመን 2013 እና 2014 በተለያየ ጊዜ ነው ያሳተማቸው። የሽፋን ዋጋ 250 የሁለቱም በዶላር 15 እና 20 እንደሚሸጡ የሽፋን ዋጋ ይነግረናል። ጸሐፊ ወንድሙ ኢብሳ፣ ዘውግ ኢ ልቦለድ፣ በእኔ እምነት ግን የትዝብት ዶሴ ነው። ወንድሙ መምህር፣ የህዝብ እንደራሴ፣ የህግ ባለሙያ በመሆን ከ500 በላይ ለሆኑ ክፉአን ጥብቅና በመቆም መንግስትን ወይም መንግስትን ወክለው የሚከራከሩ አቃቢያን ህግን ሞግቷል። በዚህም በርካታ ፈተናዎችን አይቷል። ተረግሟል፣ ተወግዟል፣ ተሰድቧል። መጽሐፉ እንዲለው ኢይነቢይ ኢይከብር ነቢይ በሀገሩ ወፈድፋደሰ በኀበ አዝማዲሁ እንዲል፣ ነቢይ በሀገሩ አይከብርም፣ ይልቁንም በወገኖቹ ዘንድ እንደሚባለው በወገኖቹ ዘንድ ደግሞ በጣም በሚቀርባቸው ሰዎች ዘንድ የበለጠ እርግማን፣ ውግዘት እንደደረሰበት ይገልጻል። በመሆኑም ወንድሙ ተፍገምግሟል ለመውደቅ። በዚህ ጊዜ ነው ምርኩዝ መፈለግ የጀመረው። ምርኩዝ ደግሞ የእውነት ምርኩዝ ነው ላለመውደቅ። እናም የደረሰበትን ያየውን መከራ የእውነት ምርኩዝን ተደግፎ በሁለት ቅጾች ሊያስነብበን ቀርቧል። መጽሐፉ ቀደም ሲል እንዳልኩት ትዝብትን፣ ታሪክን፣ በሰንደቅ ዓላማ የሚታዩ ውጣ ውረዶችን ወይም አላስፈላጊ ግብግቦችን፣ በማህበራዊ ሚዲያዎች የሚታዩ አልባሌ የሰጥ አገባዎችን፣ ሌላው ቀርቶ በሐውልቶች ምክንያት የሚፈጠሩ አጉል ዝባዝንኬዎችን፣ በፖለቲካ ፓርቲዎች ውስጥ የሚታየውን የልጅነት ጨዋታ፣ በምርጫ ቦርድ ያየውን ኢፍትሐዊ አሰራር፣ ፓርላማ ውስጥ የተመለከተውን በፓርላማ ስም ይፈጸም የነበረ አጉል ዘጥ ዘጥ፣ እነዚህ ሁለት ቅጾቹ ላይ በሚገባ አሳይቶናል። ወንድሙ የሚምረው ባለስልጣንም ሆነ ጸሐፊ የለም አጉል ሆኖ ሲያገኘው። ወንድሙ ታዛቢ ነው። ቀደም ሲል የመድረክ አጋፋሪያችን እንዳለው በጃንጥላው ምክንያት ወላጅ አባቱ በወላጅ እናቱ ላይ ያደርሱት የነበረውን ተጽዕኖ፣ እናቱን ይደበድቡ ነበር። አባትየው ጃንጥላዬን ቅቤ አስነካሽ በማለት። የተወለደበት አካባቢ ሞቃት ነው። እናትየዋ ኃላፊነት ስላለባቸው ብዙ ላም አላቸው። ቅቤ ይዘው ወደ ገበያ ሲወስዱ ሙቀት ነው አገሩ። ቅቤ እንኳን ፀሐይ ነክቶት በተፈጥሮ ቅብጥ ቅልጥ ማለት የሚወድ ነው። እየቀለጠባቸው ተቸገሩና ጃንጥላ የባልየውን ጃንጥላ ይዘው ይሄዳሉ። ባልየው ደግሞ ኦቦ ኢብሳ መሆናቸው ነው። እንዴት ጃንጥላዬን ቅቤ ታስነኪያለሽ ብለው ወገባቸውን በዱላ ነው የሚቆርጡ።
እናቴ ለምን ትመላታለህ አላለም ወንድሙ፣ አይዞሽም አላለም። ይልቁንም ቀደም ሲል የተሰማውን የበቆሎ እንትን አጠራቅሞ ሸጦ ለእናቱ ጃንጥላ ነው የገዛው። ከልጅነቱ ጀምሮ ሰላምን የሚፈልግ ሰው መሆኑን እናያለን። ቀላል ነገር ነው የሚመስለው። ከልጅነቱ ጀምሮ ጎረቤት ሲጣላ አይወድም። በትምህርት ቤትም እንደዚያው ነው። በመምህርነቱ ሕይወትም እንደዚያው። የማይመስለው ነገር ካገኘ ደግሞ ሕይወቱን ቢያጣ እንኳን ይሻለዋል እንጂ በቀላሉ አያልፍም። እዚህ መጽሐፍ ላይ እንደምናየው በዚህ መጽሐፍ በእነዚህ መጽሐፍት ላይ የምናየው ወንድሙ ሚዛናዊ ነው። ኦሮሞ ነኝ ብሎ ለኦሮሞ አይወግንም። ሌሎቹ ደግሞ የጎሳዬ አባላት አይደሉም ብሎ በእነዚያ ላይ አጉል ፍርድ አይደፈርድም። ድንቅ መንገድ ነው። ታዲያ እንዲህ ያለው ደፋር ያው በየጎሬው ተወሽቀን መንደርተኞች በሆንበት ዘመን እንዲህ ያለ ጸሐፊ ማግኘት አያስመሰግንም ትላላችሁ? የሀገር ፍቅር በውስጡ እንደሚነድ እናያለን። ታላቋን ኢትዮጵያ ያልማል። ታላቅ ኢትዮጵያ ትታየዋለች። እኛ ጎራ ይዘን የምንፋለምባቸው ሰዎችን ሳይቀሩ በሚተችበት መንገድ ተችቶ መተቸት ያለባቸውን ነቅሶ ያወጣና ሊወደሱ ይገባቸዋል። ላልሆነ ነገር ደግሞ ይሄ ጥንካሬ ግን አለው ይላል። ሚዛናዊነት ነው። በዚህ የአቅላችንን በሳትንበት ዘመን ላይ ተገኝቶ ወንድሙ ሚዛናችሁን ጠብቁ ነው የሚለን፣ እንዳንንገዳገድ። እሱ ብቻ ሳይሆን እኛም የእውነት ምርኩዝ እንድንይዝ ይጠቁመናል። የተለያዩ ሚዲያዎች የሰጣቸውን ቃለ ምልልሶች አብሮ እዚህ አካቷቸዋል። ታሪክ ሆኖ እንዲመዘገቡ ስለፈለገ ልክ እንደ ጸጋዬ ገብረ መድኅን፣ ጸጋዬ ገብረ መድኅን እሳት ወይ አበባ በሚለው ግጥሙ ውስጥ የቴዎድሮስ ስንብት ከመቅደላ የሚል አንድ ግጥም አለው። ስለ አፄ ቴዎድሮስ የጻፈው። እዚያ ላይ ምንድነን ይላል አፄ ቴዎድሮስ፣ ምንድነን ፍግ የሚለመልምብን፣ እሾህ የሚያብብብን፣ ቅንነት የሚያስነውረን፣ ምቀኝነት የሚያስከብረን ምንድነን ይላል። ወንድሙ ገጽ 104 ላይ መልካም አስተዳደር ተርበን፣ ሰከን ማለትን ተርበን፣ እህል ተርበን፣ ሐቅ መስማት ተርበን፣ እውነት መናገርን ተርበን፣ ፖለቲካዊ መከባበርን ተርበን፣ በወንድማማችነት መንፈስ መፎካከርን አቅምና አቅል አጥተን በችኩል ጅብ ቀንድ ላይ እኛ ፖለቲከኞች በጸያፍ ቃላት እየተሰዳደብን እየተነቋቆርን በመቃወም የጠላትነት ፖለቲካ ጣጣ ተጠልፈን ቅንነትንና ደግነትን ተርበን እንዴት እንቀጥላለን እያለ ይጠይቃል። አው የመንፈስ ረሃብተኞች ሆነናል። የአእምሮ ደዌ ተጠናውቶናል። አንድነትን ሸሽተናል። እዚህ ላይ ጸጋዬ ፈራን፣ አንድነትን ፈራን፣ ቅንነትን ፈራን እንደሚለው ማለት ነው። ዛሬ በማህበራዊ ሚዲያም ብዙ ጊዜ የምናየው አንድን የተከበረ ሰው አንድ ከመሬት የኔ ቢጤ እዚህ ግባ የማይባል ሰው ተነስቶ ሲዘረጥጠው ኧረ ረፍ ገሌ እንዲህ ያለ ባህሪ የለውም ከማለት ይልቅ ነገረው ብለን እናጨበጭብለታለን። ባህላችን፣ እምነታችን፣ የቆየ እሴታችን ከመሰረቱ ተናግቷል። አዛውንቶች አይከበሩም። የሃይማኖት አባቶች ምክራቸው፣ ተግሳጻቸው አይፈጸምም ወይም አይደመጥም። ወንድም ወንድሙን አያከብርም። ዩኒቨርሲቲዎቻችን የከፍተኛ ትምህርት ተቋማት ማዕከላት መሆናቸው ቀርቶ ቄራዎች እስከሚመስሉ ድረስ የእርስ መተራረጃ ሆነዋል።
ወላጅ መከራ አይታ ልጇን አስተምራ ከነገ ዛሬ ተመርቆ ይመጣልኛል ችግሬንም ያቃልልኛል ብላ ስትጠብቅ አስከሬኑ ይላክላታል። ስለዚህ ምን መሆን አለብን እያለ ይጠይቀናል ወንድሙ። የትዝብት ዶሴ ነው ያልኩት ለዚህ ነው። ዛሬ መምህራን የከፍተኛ ትምህርት መምህራን ተብለው የተመደቡት ሁሉንም ማለት ያለ ይቅርታ ይደረግልኝ፣ ከፊደል ይልቅ ዘር እያስቆጠሩ ወጣቱን እርስ በርሱ እንደ ክርፋይ የሚያጣፉ የእምነት አባቶች ሳይቀሩ ወደ አንዱ በማዘንበል በሌላው ላይ ዘመቻ እንዲካሄድ የሚገፋፉ እየሆኑ ስለ ኢትዮጵያ ምን ነበረች፣ ዛሬ ስንት ላይ ነው ያለችው፣ ወዴት ትቀጥላለች፣ ዝም ብለን ካየናት የሚለው ሁሉ ወንድሙን ያስጨንቆታል። እንግዲህ ጀግናው ኢህአዴግ እንደገባ ሁለት ነገሮችን ላይ ትኩረት ሰጥቶ ሰርቷል። የዚህ ሁሉ መንስኤ አንደኛው የሃይማኖት ተቋማትን እንዳልነበሩ ማድረግ ወይም ወደ ካድሬ ቤትነት መቀየር ነው፣ ወደ ንግድ ተቋምነት መቀየር ነው አንደኛው የነበረው ጥረቱ። አንዳንድ ቦታ ላይ ተሳክቶለታል። አብያተ ክርስቲያናት አካባቢ በተለይ አዲስ አበባና ዋና ዋና ከተሞች የአብነት ትምህርት ቤቶችን ሳይሆን የምናየው ሱቆችን ነው፣ የሸቀጥ መናኸሪያዎችን ነው። ኢየሱስ ክርስቶስ ወደ ናዝሬት የገባ ጊዜ ምንድን ነው ያደረገው? ቤትየሰ ቤተ ጸሎት ትሰመይ አንትሙሰ ገበርክምዋ በዓተ ፈያት፣ ቤቴ የጸሎት ቤት ትሰኛለች፣ እናንተ ግን የሽፍቶች መናኸሪያ ያደረጋችኋት ያለው በዚህ ጊዜ የተፈጸመ ይመስለኛል። ሌላው ትምህርት ማዕከላትን እንዳልነበሩ ማድረግ ከመሰረቱ ማናጋት ነው። ግብረ ገብ የሚባል ነበር። በርካታ የትምህርት ስርዓቶች ነበሩ። መምህር እንደምን አደራችሁ ልጆች ሲል ሁላችንም ቆመን አክብረን መምህራችንን እንደ ፈጣሪያችን እንደ አባት እናታችን እናይ ነበር። እንዲያውም እውነት ለመናገር ከወላጆቻችን በላይ መምህሮቻችንን እናከብር ነበር። ዛሬ አንድ ትምህርት ቤት ውስጥ የሰማሁት አንድ መምህር ገባ፣ ወጣት ነው እና ጭብጨባ ጀመሩ ሲገባ እሱ ደስ ብሎታል፣ ይወዱኛል ማለት ነው ብሎ teacher ልንዘፍን ስለሆነ አጨብጭብ አሉት። ልንዘፍን ስለሆነ አጨብጭብ፣ ቁምና አጨብጭብ። እና ስርዓተ ትምህርቱ ዛሬ ከመሰረቱ በመናጋቱ ስነ ምግባር ብቻ ሳይሆን የትምህርት ጥራት ይሄ አገራዊ ውድቀት ወይም national failure የሚባለው ስለወደቀበት ገና እየተገነባ ሳያልቅ የሚናድ ህንፃ፣ አንድ ሻንጣ ሙሉ የያዘ ተበዳይ ሰነድ ያለው ማስረጃ ያለው ተበዳይ ላይ የሚፈርድ ዳኛ፣ አንገቷን እንቅርት ወይም goiter የሚባለውን ታማ ሆስፒታል የገባችን ሴት ኩላሊቷን ቀዶ እንኳን ደስ አለሽ የኩላሊት ጠጠር ወጥቶልሻል የሚል ነውረኛ ሐኪም ይቅርታ በማለት ፋንታ ያመረተው እንዲህ ያለ የትምህርት ስርዓታችን ነው። እና ሁለቱ ላይ ነው ትኩረት ሰጥቶ የሰራውና ሊያጠፋ ያልኩት ይህንን ነው። ሁለቱ እምነት ተቋማትንና የትምህርት ስርዓታችንን ነው ያዛባው በደንብ ይሁኔ ብሎ የሰራው። አሁን ይመስለናል በየቦታው ዩኒቨርሲቲ ያለ በየአውራጃው። ድሮ እኮ ታላላቅ ሰዎችን እያየሁ ነው። እዚህ እንደ አንድ አውራጃ ውስጥ አንድ high school ካለ እኮ ብርቅ ነው። የትምህርቱ ጥራት ግን የሚገርም እነ ደራሲ ሐዲስ ዓለማየሁን ማሰብ እንችላለን፣ ማስታወስ የሰባተኛ ክፍል ተማሪ ናቸው። እኔ ማስትሬት ዲግሪ ያለኝ ሐዲስ ዓለማየሁን ያህል ጫማቸውን ለማጠብ ለመጥረግ እንኳን አቅም የለኝም በስነ ጽሁፍ ረገድ። ተክለ ጻድቅ መኩሪያ የሰባተኛ ክፍል ተማሪ ናቸው። ተፈሪ መኮንን ትምህርት ቤት ሁለቱም። ሐዲስ ዓለማየሁ የእንግሊዝኛ section የሚባለው፣ ተክለ ጻድቅ መኩሪያ ደግሞ የ French section የሚባለው ተማሪዎች ናቸው። ማን ነው እኔ ነኝ ያለ ፕሮፌሰር እስኪ የተክለ ጻድቅን ያህል የጻፈ? ታሪኩ ትክክል ነው አይደለም የሚያከራክረው ነው የሚታረመው።
ታሪክ እንደ ልቦለድ ተጽፎ አለቀ የሚባል ነገር አለ። አንድ finding ሲገኝ፣ አንድ በጥናት ተጨማሪ ነገር ሲገኝ የታከለበት፣ ስህተት ካለ እየታረመ መሄድ ነው። ሆኖም ግን የእሳቸውን ያህል በርካታ ቅጾች የሰራ ሰው የለም። ጳውሎስ ኞኞ አራተኛ ክፍል ነው። እሱን የሚያክል ጋዜጠኛ ዛሬ እንኳን በዶክትሬት እያስመረቁ ዩኒቨርሲቲዎቻችን የለም። አራተኛ ክፍል። እነ ብርሃኑ ዘሪሁን 12ኛ ክፍል ተማሪዎች ናቸው። በርካታ ሰዎችን መጥራት እንችላለን። የትምህርቱን ጥራት ለመጥቀስ ነው። ዛሬ ዶክትሬት ይዘናል፣ ሁለተኛ ዲግሪ አለን፣ ሌላም አለን። ውጤታችንን ግን እያየነው ነው። ወንድሙ ይህን ሁሉ ይታዘባል በመጽሐፍቶቹ። እና ወንድሙ ይህን መጽሐፍ ሲነግረን ደግሞ አንድ የተወሰነ ነገር ልጥቀስ መሰለኝ። የማንስማማባቸውን ነገሮች ሲጠቅስ በጋራ ሰንደቅ ዓላማ አንስማማ፣ በሀገር አንድነት አንስማማ፣ ኢትዮጵያ በሚለው ስም አንስማማ፣ በከተሞች ስም አንስማማ። በምን እንስማማ? ማንስ ያስማማል? እንዴትስ እንስማማ? መቼስ እንስማማ? እያለ ይጠይቀናል። ሁላችንም ተጠያቂዎች ነን። አሁን ኢህአዴግ ምናምን ምናምን ብንለው እንዴ እኛ ራሳችን ላይ ቁጭ ብለን ካላነገስ ነው ብቻውን እኮ እንዲህ ሊሆንም አይችልም። ስለዚህ ጥቃቅንም ቢሆን የራሳችን የእያንዳንዳችን ድርሻ አለበት። ቁም እባክህ እርጋ ብለን ሞትን ስለምንፈራ፣ ቁጣን ስለምንፈራ፣ ስደትን ስለምንፈራ የተባለው ሁሉ አዎ ትክክል ነው እያል በራሳችን ላይ ስላነገስ ነው ይሄ ሁሉ ጥፋት የተፈጸመው። ስለዚህ በቃ ማለት የሚችል ትውልድ መምጣት አለበት ነው የወንድሙ መልእክት። ሌላው ለሕግ የበላይነት መሰለፍ አለብን ይላል ወንድሙ። የሕግ የበላይነት የዳኛ ጥፋት ነው፣ የአቃቤ ሕግ ጥፋት ነው ምናምን ነው እያል externalize ማድረግ፣ ወደ ውጭ መገፍተር ጉዳይ ልምድ አለብን። ዳኛው corrupted ነው ተብሏል። ለምን ካልሰጠነው ኪሳችን ገብቶ አይወስደው። ነገሯን እንዲያጣምምልን እኛ ነን እኮ መቅቡጥ የሚባለው። በድሮ መጽሐፍ ሳነብ መቅቡጥ ነው የሚባለው። ለካ ጉቦ መቅቡጥ በጣም ተመችታኛለች። ማቅበጫ፣ ዳኛ ማቅበጫ መሆኗ ነው። መቅቡጥ ይከፈላል፣ ግን ተተምኖ አይደለም ዋጋው። እንደው በያዘው ማስረጃ እምነት ያጣ ሰው እንደምንም ብሎ ተጨንቆ ምናምን ትንሽ ይሰጥ ነበር። አሁን የተተመነ ገንዘብ ይሄን ያህል አምጣ፣ አልሰጥህም መብቴ ነው ካላልኛ ገንዘብ የሚጠላ ማን አለ? እንስሳት እንኳን የተሻለ ግጦሽ ሲያገኙ ወደዚያ ነው ትኩረት የሚያደርጉት። እና እኛም ጥፋተኞች ነን። ሕግ እንዲከበር፣ የሕግ የበላይነት እንዲከበር ሁላችንም እንስራ። አልሰጥህም መብቴ ነው እንበል ነው። ዳኝነት ብቻ አይደለም። አንድ ቀበሌ የሆነ ጉዳይ ለማስፈጸም ወረዳ ሄደን ሌላውም ሌላውም ጉዳይ አሁን እንዲያውም መልኩን ቀይሮና ህጋዊ ሰውነት ያገኘ እስኪመስል ድረስ ይህን ያህል ብር አምጣ። አንድ እህቴ አንድ ቦታ ትሄዳለች። በተጨባጭ ነው የምነግራችሁ፣ እውነቴን ነው ደግሞ። ቤቷን ልትበደርበት ትፈልጋለች እና መዝገቡ ወጣ ወጣ አየው የወረዳው ኃላፊ 50,000 ብር አምጪ አላት። ክርስቶስ ምስክሬ ነው፣ እውነት ነው የምነግራችሁ። 50,000 ብር አምጪ አላት። ለምን? አይ መክፈል ስላለብሽ። ይሄ እኮ ቤቴ ነው፣ ቤትሽ ነው አውቀዋለሁ። እና ታዲያ ለምንድን ነው 50,000 ብር መክፈል ስላለብሽ? ምክንያቱም እኮ የለም አለቃ የለም። እሱን ልጅ ይሰማል እኮ እሱ 25ቱ ለሱ ነው። እንደዚህ ደረት ነፍቶ እርግጠኛ ሆኖ የሚናገር ሰው እያፈራ ነው። እና ጥላሁን ገሰሰ አንዴ ጉቦና አድሎ በአዋጅ ሊወጣ ጥቂት ሲቀረው ነው ይሄ ለውጥ የመጣ የሚል አንድ ዘፈን ነበር። እና እኛ አጋዥ መሆን የለብንም። በቃ ማለት ካልቻል መቼም ቢሆን መዘረፋችን መበዝበዛችን የማይቀር ነው የሚል መልእክት አለው። ኬንያ አንድ ጊዜ ከአንድ ዶክተር ጋር፣ ወፈር ካለ ዶክተር ጋር ኬንያ እንሄዳለን። ኤርፖርት እንደደረስን አየ፣ የኔን ፓስፖርት አየ፣ እለፍ አለኝ። አንድ ጓደኛ የነበረው እሱንም አለፈ። ወፍራሙ ዶክተር አየውና ጥበቃው ወፍራም ነው። "Bring 10,000 shillings."
What? Bring 10,000 shillings. For what purpose? For nothing አሉ። ከዛ በኋላ where is your boss አሉ። Add another 10,000 shillings and you can get there. You can get in there. ሄድ ሄድ ተዝናንቶ ነው ቁጭ ያለው አለቃው። 20,000 shillings አለው እሱ። እኔ እውነት ነው የምላችሁ ሽንቴን ጨርሻለሁ ቁጭ ብዬ። ለምንም ነገር 20,000 ሺሊንግ አምጣ፣ ለምንም አገልግሎት ለማይሰጥበት ነገር 20,000 ሺሊንግ አምጣ። ባይሰጠው ምን እንደሚያደርግ ታውቃላችሁ? ቀዳዶ ብሎ ፓስፖርቱን ይጨምርና በህገ ወጥ መንገድ ሲገባ አገኘሁት ብሎ ከርቸሌ ሊጨምር ነው። ናይጄሪያም እንደዚህ አይነት ባህል አለው። እኔ እንኳን አልገጠመኝም። ያ ከኤምባሲው ጋር ተጨዋጭሆን በስንት መከራ አልፈናል። እኛም ሀገር እንዲህ ሊሆን ነው ስጋቱ፣ የወንድሙ ስጋት። ስለዚህ እንጠንቀቅ፣ እንጠብቅ። ሁሉንም ነገር ለሌሎች እየተውን በደል ደረሰብኝ አያዋጣም። መታገል አለብን፣ ጽኑ መሆን አለብን፣ ለዓላማችን መፋለም አለብን የሚል መልእክት ነው የሚያስተላልፈው። በተረፈ መጽሐፍ መርቁልኝ ብሎ ሲል በርካታ ጉዳይ ነው ማንሳት ቢቻል ቀኑን ሙሉ ማለት ይቻላል። መቼም አንድ ሰው እቤቴ ዝክርት አለ ኑ ሲል ምን እያለን ነው? ብሉልኝ ነው አይደል? መጽሐፍ መርቁልኝ የሚባለው መልእክትም ግዙልኝ መጽሐፌን ማለት ነው። እና እያንዳንዳችን ስንመጣ ቢቻል ጨመር አድርገን አቅም ያለን ለሌሎችም እንስጥ፣ አቅም የሌለን ደግሞ ቢያንስ አንዳንድ ኮፒ ከሁለቱም ይዘን በመሄድ አይዞህን በለው። ከብዙ ውጣ ውረድ በኋላ 100,000 ብር የሰጠውን ሰው ቅድም እንዴት አድርጎ እንደገለጸው አያችሁት አይደል? በቀዝቃዛው አየር ላይ ሰውነቴን ላብ ወረረኝ ይላል። 100,000 ብር ቼክ ፈርሞለት አንድ ሰው ስለ ሐቀኝነቱ ነው ያን የሰጠው። እና ደራሲያን የአእምሮ እንጂ የገንዘብ ባለጸጎች ስላልሆኑ መጽሐፍን እንኳን እየገዛን አይዞህ በርታን በለው። አንድ ደብተራ ጓደኛ አለኝ፣ የቅኔ ቤት የነበረ ነው እና ቅኔ ቤት የሆነ ነገር ነገረኝ። እንዲህ እንዲህ ያለ ጓደኛዬን አጋጠመው ብሎ ነው የነገረኝ። እኔ ግን ስጠረጥረው የራሱ ይመስለኛል። እና አሁን ወንድሜ አቶ አንዳርጋቸው የቆሎ ተማሪውን አንብብ ስላለኝ ነው፣ ለዚያ ነው የማነብላችሁ። የደብተራው ትዝታ ይላል ርዕሱ። ልብሴ እንደዚህ ነበር በደንብ ሲታሰብ፣ ከስር ቁምጣ ሱሪ፣ ከላይ እጀ ጠባብ፣ ያውም አቡጀዲ የሚያኮራ ከልብ። በዚያ ላይ ደበሎ ሌዘር የምትሉት ካባ የመሰለ ዛጎልና ዶቃ በጥበብ ያስጌጡት አንድ ነበር ለሌባ የማይመች ሸክሙ የማይጎዳ በእውቅ ያሰራሁት ሰሌና ኩፋዳ። አዎ ትዝ ይለኛል እንዲህ ሆኜ ነበር በዲማ ደብረ ወርቅ ዋሸራ የምዞር፣ ከዛፍ ስር ተኝቼ ድንጋይ ተንተርሼ ቅኔውን የምቆጥር፣ ከአስነጋሪዎች ዘንድ ቅኔን የምነግር። ከችጋር ከደዌ ከውሻ መታገል ትምህርት ይግባኝ እንጂ ምንም ማለት ነበር። አረ ምንም አይደል፣ እድሜ ለቅኔ እንጂ ሜዳ ነበር ገደል። አስነጋሪው ሲያርም ዘራፊውም ሲዘርፍ ሲወርድ የቅኔ ዶፍ ሙሉ ቤቱን ዘርፈው አልበቃኝም ብለው መልስ ሲሉ የንታ የቆረፈደ ልብ የደነዘ አእምሮ በጥበብ ሲፍታታ አቤት የዚያ ለታ አቤት ያለው ፌሽታ እንዲህ ነበር ናታ። ዛሬ ላይ ሳስበው ሲገባኝ ነገሩ ሙጀሌና ትኋን ቁንጫና ቅማል ለካ ሞኝ ነበሩ። ሰው አገኘን ብለው ባዶ ቆዳ እኮ ነው ሲልሱ የሚያድሩ። ስጋማ የለንም ጠፍቷል ከመንበሩ፣ ጅማትና ቆዳ ከአጥንት ጋር ነበር የሚውተረተሩ። ግን ምን ጠኔው ቢበዛ ቢከፋም ችጋሩ ያለ እውቀት መመለስ ከጓደኛ ማነስ ብቻ ነበር ነውሩ። ሌላም ትዝ ይለኛል ከአንድ ታላቅ ደብር ለልመና ሄጄ ያጋጠመኝ ነገር። ነገሩ እንዲህ ነበር። በእንተ ስማ ለማርያም ስለማ አምላክ ብለው ብዬ እንደ ጅባራ ከበር ስገተር መቀመጫቸውን እያገላበጡ በሰፊ ሰፌድ ላይ እርሚት ቁራሽ ይዘው አንድ ወይዘሮ መጡ። ውይ በሞት ኩተሜ እንደምን ውለሃል? እኔ ሌላ መስሎኝ ለካ አንተ ኑረሃል ብለው ተመለሱ ቁራሹን ሳይሰጡኝ። ግራ ተጋብቼ ትንሽ እንደቆምሁኝ እስኪ ቁጭ በልና ይችን ቅመስ ብለው ትልቅ ቅልጥም ሰጡኝ በእንጀራ ጠቅልለው። እያዋደስኳቸው ቅልጥሜን ስበላ ወዲያው ቀረበልኝ ዋርማ ሙሉ ጠላ። የአቦለት ቤተክርስቲያን ቅኔ ስትመራ ያለ አንዳች አይደለም በልቷል የንብ አውራ።
እያለ ነበረ የድምጥህን ማማር ሁሉም የሚያወራ። ከዚያን ቀን ጀምሮ ቤተክርስቲያን የምሄድ አንተን ለመስማት ነው ቀርቷል የእግዜር መንገድ ብለው ሲያሞግሱኝ አጠገቤ ሆነው፣ አይ እመቤቲቱ ወረ ድምፄስ ጅል ነው አልሁኝ ከአንገት በላይ ልቤን ደስ እያለው። አብሮህ እየኖረ አንተማ እንዴት ታውቀው? እኛው ጨዋዎቹ ሰምተን እናድንቀው። ነገር ቢያግበሰብስ ምን ቢሞላ ቋቱ፣ ጆሮ እኮ ለራሱ ባዳ ነው ተረቱ አሉ እየሞሉልኝ ያንን ወፍራም ጠላ። ውሸት ምን ያደርጋል እንኳን ደካማዋን ያችን የኔን ናላ፣ የጠላቸው ብርታት ያፈርሳል መኮላ። ዝጠላ ዝጠላ ከመ ወይን ጣዕሙ፣ ዝጠላ ዝጠላ ከመ ወይን ጣዕሙ። እስኩ ድግሙ ድግሙ፣ እስኩ ድግሙ፣ እስኩ ድግሙ ድግሙ፣ እስኩ ድግሙ ብዬ ማዜን ጀመርሁ ማህሌተ ገንቦ። ሴትዮዋ ወዲያው ቀልባቸው ተሰልቦ፣ ግባ ከቤት ግባ፣ የትም እንዳትሄድ ይዤሃለሁ ባቦ። ጎረቤት ሲሰማ ይህንን ድምጥህን መሰብሰቡ አይቀርም ሊያይ ሁኔታህን። ግባ ቶሎ ግባ፣ ከዚህ ቁመኛ ሀገር አይን ውስጥ እንዳትገባ። አንዳንዷ ሰላቢ ይህንን ሸጋ ድምጥ እንዳትወስደው ሰልባ፣ ግባ ኧረ ግባ ብለው ፈጥነው ገቡ። መቀመጫቸውን እንደ ጤፍ ማዝሪያ፣ ልክ እንደ ጤፍ ማዝሪያ እያርገበገቡ። በገዳም በደብሩ እንደ እንትን ሳክላላ ያልተነካ ድምፄ ሰፈር ውስጥ ሊበላ። ሰላቢ ባልፈራም ቢቀር መጠርጠሬ፣ የሴትየዋን ምክር ባልሰማም አክብሬ ከሰፊው ቤታቸው ገባሁኝ አብሬ። ያ ዘመራ ጠላም መጠጡ ቀጠለ፣ ድውይ ሰውነቴም እንደ ብረት ጋለ። ከሰኞ መደብ ላይ አጎዛ ተነጥፎ ከዚያ ላይ ቁጭ ብዬ ያላግባብ ስጠጣ እንደ ሶታ ለፎ፣ ባናት ባናቱ ላይ ጠላ እየሞሉልኝ ያላንዳች ንግግር ከቋንጤ ወንበር ላይ ፊት ለፊት የሆነው ያስተውሉኝ ነበር። እንደተለመደው ዝጠላ በማለት ስጀምር ምስጋና አፌን አገኘኋት ባፋቸው ተከድና። ከዚያ በኋላማ ሰኞ መደቡ ላይ እንዳልነበር ሆነን ተነስተን በደህና ድገም እንጂ ተሜ አሉኝ እንደገና። ድገም እየተባልኩ ስደግም ስደግም ከበር ተሰማ የሚል ድምፅ። አሁን ጉዴ ፈላ። በአንዴ ተኖ ጠፋ ያሁሉ አርማ ጠላ። ልቤ እየተነሳ ልክ እንደ እምቧይ ሲፈርጥ ነፍሴ ጥቂት ቀራት በድንገት ልታመልጥ። አወይ የቀን ክፉ፣ አይ የቀን ጎደሎ፣ ይጥለኝ ይሆናል ማጅራቴን ብሎ ለውሾች ይሰጠኝ ስጋዬን ዘልዝሎ። ግን ለምን ይገድለኛል ታሪኬን የታውቆ? የሰራነው ነገር መደብ ላይ አይገኝ ፍርፋሬው ወድቆ። እሱ ልመና ሄድ የሴትዮዋ እንትን በእኔ ምክንያት አልቆ ብዬ ሳንሰላስል ወኔ ባጣ መንፈስ ሐሳቤን ሳማስል ብቻዬን ሳውራ ለካ ተዘብቧል ጠብደሎ አባወራ። የግዝፈቱ ነገር ይቅር አይወራ፣ ቁርጥ የጮቄውን አራት መከራክር ትልቁን ተራራ። ምንም ሳይጠይቀኝ ምንም ሳላወራ ጎበዝ ተማሪ ነው የጎበዞች አውራ፣ ድርሳነ ሚካኤል ድገምልኝ ብዬው ከመቀመጡ ነው አንተ የደረስከው እና ተዋወቀው አሉ ሴትዮዋ። አቤት ፍጥነታቸው፣ አጀብ ብልሃታቸው! አንስቶ ሊውጠኝ ልቡ እንዳልጨከነ እግሩ እንዳልፈጠነ በሚስቱ ንግግር ወዲያውኑ አመነ። ሆኖም እየዋለ ሲያድር በማገኘው ምግብ ሰውነቴ ሲያምር መጠርጠር አይቀርም ይጠረጥር ጀመር። ዘመድ ረስቼ ቅኔውንም ትቼ ድገም ሲሉኝ መድገም ሆኗል ማለቼ። አንድ ቀን ከሴትየዋ እንትን ብራናዬን ልገልጥ የዘወትሩን ጸሎት ለመድገም ሳላግጥ ባልየው ከቻለ መስሎ የአባይ ቆሪጥ ምን አለ ያን ጊዜ መሬት እኔን ብትውጥ። ከፍርሃቴ ብዛት ምንም ሽንቴ ቢያመልጥ ወገቤን ቆረጠው እብድ በሚያህል ፍልጥ። ከዚህ አልተማርሁም። ከተማ ገብቼ ሁሉም እስከቀረ ሌላ ቦታም ሄጄ እደግም ነበረ።